ኪንግቺን የተባለችን ቆንጅዬ ወጣት ተመልክተን እይታችንን እንጀምራለን። ዩዋንዳ በተባለ company ውስጥ ለአለቋ ረዳት በመሆን ተቀጥራ የምትሰራ ሲሆን አሁን ላይም ከኤርፖርት የስራ አጋሩን እንድትቀበለው ትዕዛዝ ተሰጥቷት ወደዛ ልታመራ ችላለች። ስሙን ብቻ ሰምታ ከአንዳንድ ያገኘችው ሲሆን በመኪና ወደ ቢሮ እየወሰደችው እያለ እንኳን በደም ውስጥ ያለው የስኳር መጠን ዝቅ ብሎና የህመም ስሜት እየተሰማው ስለነበር ስለ ህመሙ ሳይነግራት ተመልክታ ብቻ ተረድታው ጣፋጭ ነገሮችን ልትሰጠው ችላለች። በድጋሚም ወደ ቢሮ ገብተው ከስራ አጋሮቹ ጋር እየተነጋገረ ሁሉም መጠጥ እየጠጡ እሱንም እንዲጠጣ ሲጋብዙት እሷ ግን በተቃራኒው ለህመሙ መድኃኒት አምጥታ ሰጥታው መጠጡንም እንዳይጠጣ ነግሯለች። ታዲያ ድርጊቷ ከመጠን በላይ አስገርሞት ብቻዋን እስክትሆን በመጠበቅ እንደታመመና መድኃኒት እንደሚወስድ አልኮል መጠጥ እንዳይጠጣም እንዴት አውቃ እንደነገረችው የጠየቃት ሲሆን የእሷ ምላሽም ተመልክቼ ገምቼ ነው የሚል ነበር። ከማንም በላይ ልትረዳው በመቻሏ በአሪፍ ክፍያ ካሁን በኋላ የእሱ ረዳት እንድትሆን ጥያቄ ቢያቀርብላትም እሷ ግን የቀድሞ አለቋን ላለመክዳት እሺ ልትለው አልቻለችም። ወደ መኪና ውስጥም እየገባ እያለ በአጋጣሚ የተጋጩ ሲሆን ስትጠጋው ጠረኗን ብቻ አሽትቶ ከዚህ ቀደም እንተዋወቃለን ወይ በማለት ሲጠይቃት ከሌላ ሰው ጋር ተመሳስላበት ሊሆን እንደሚችል ነገረችው። የሰውየው ስም ጂንግዚ ሲሆን ልክ እንደ አለቃዋ ባለሀብትና የራሱ company ያለው CEO ነው። በጥምረትም ከዚህኛው ድርጅት ጋር አንድ ላይ ለመስራት እቅድ ስላለው በቀጣዩ ቀን ላይ ስብሰባ ክፍል ውስጥ ስለ ስራ ጉዳይ እየተነጋገሩ ሲሆን አለቃዋ ዩንግፋንግም ለእሱ የድርጅቱን አክሲዮን በመሸጡ ከመጠን በላይ ጸሐፊው ሲንግቻን የተናደደችበት ሲሆን አውቃ ረግጣውም እልህዋን ልትወጣበት ሞክራለች። እንዲሁም በድጋሚ ከጂንግዚ የእሱ ረዳት እንድትሆን ለቀረበላት ጥያቄ እሺ ብላ ወደ አዲሱ የስራ ቦታ ጉዞዋን ያደረገች ሲሆን እዛ ለሚሰሩ ሰዎችም ራሷን አስተዋውቃ አዲስ ቢሮ ተሰጥቷታል። ገና በመጀመሪያ የስራ ቀኗ ያናደዳት ነገር የምሳ ሰዓት መውጫው ከሌሎቹ company ዎች በአንድ ሰዓት ዘግየት ብሎ 8 ሰዓት መሆኑ ነበር። ረዳት የሆነችው ለስራ ጉዳዩ ብቻ ሳይሆን በግል ጉዳዩም ጭምር በመሆኑ የቤቱን አድራሻ ነግሯት ገብታ ስታስተካክልለትና አመሻሽ ላይ ወደ ቤቱ ሲመለስ በንጽህናዋ ሲገረም ይታያል። ከአዲሱ አለቃዋ ጋር እየተላመደች መቀጠልን ሞክራለች። ጠዋት ላይ ከእንቅልፉ ከመነሳቱ በፊት ወደ ቤቱ በማምራት የሚመገበውንና የሚለብሰውን ልብስ የምታዘጋጅለት ሲሆን ይህም ድርጊቷ ለእሱ ሕይወቱን እያቀለለለት መጥቷል። በቀጣዩም ቀን ላይ እጮኛው ናት ተብሎ የሚወራባት ኒያን የተባለች ታዋቂ ሴት ወደ ድርጅቱ ታመራለች። ከአዲሷ ጸሐፊው ሲንግቼን ጋር ሲተያዩ ከዚህ ቀደም ይተዋወቁ እንደነበር የሚያስታውቅባቸው ሲሆን ጸሐፊውም እሷን ከተመለከተቻት በኋላ በድንገት የሚያሰራ ስራ ብዙ በመሆኑ ከስራዋ እንደለቀቀች ተናግራለች። ትታውም ወደ ቤቷ ከገባች በኋላ ደውሎላት ቅዳሜና እሁድን ብቻ አብራው እንድትሰራ ቢጠይቃትም እሷ ግን በሀሳቡ ያልተስማማች ሲሆን አንድ ሳጥንን ስትከፍት በውስጡ ከእሱ ጋር የተነሳችውን ፎቶ ይታያል። በትውስታ ወደ ኋላ ተመልሰንም የመጀመሪያ ፍቅሯ እሱ እንደነበር እናያለን። በሌላ በኩል እሱም ቢሆን ከግል ዶክተሩ ጋር ሲነጋገር እንደምንረዳው በመርሳት በሽታ እንደተጠቃ ከአዲሷ ጸሐፊው ጋር ከተተዋወቀበት ጊዜ ጀምሮ ግን ድሮ ላይ ይሰማ የነበረው የደስታ ስሜት ዳግም እየተሰማው መሆኑን ነው። ታዲያ ዶክተሩም ከእሷ ጎን እንዲሆንና የድሮውን ለማስታወስ እንዲሞክር መክሮታል። ሲንግቺን ደግሞ በቀድሞ አለቃው አማካኝነት ጂንግሲ ለሁሉም ተቀጣሪዎቹ የመኖሪያ ቤትን እንደሚሰጥ ትሰማና ሀሳቧን ቀይራ በቀጣዩ ቀን ላይ በድንገት ወደ ቢሮ በመሄድ ከስራዋ መልቀቅ እንደማትፈልግ ታሳውቋለች። እሱ ግን አውቆ ሊፈትናት በድጋሚ ከባባድ ስራዎችን እያሰራት ይገኛል። እሷም ብትሆን ቀኑን ሙሉ በዚህ መልኩ ካሳለፈች በኋላ አውቃ ቦርሷ ላይ የነበረውን ጌጥ ትበትነውና ከሌሎቹ ሰራተኞች ጋር ዝቅ ብሎ እንዲለቅምላት በማድረግ በተራዋ ስትበቀለው ይታያል። አዲሱ ስራዋን ከጀመረች ቀናቶች እየተቆጠሩ መምጣት ጀምረዋል። አሁንም ድሮ ላይ ይተዋወቁ እንደነበር መጠራጠሩን የቀጠለ ሲሆን ጥርጣሬውንም እንዲጨምር ያደረገው የኮምፒውተሩ የይለፍ ቃል ድሮ ላይ ከፍቅረኛው ጋር የተገናኘበት ቀን መሆኑ ስትነግረውና ከሁሉም ሰራተኞች ጋር ለመዝናናት በወጡበት ሰዓት ላይ በአጋጣሚ ሁለቱም የዋና ገንዳ ውስጥ እያሉ አንገቱ ላይ ያሰረውን የጋብቻ ቀለበት ትኩር ብላ ስትመለከት ነበር። ስለ ቀለበቱ ሲጠይቃትና እሷ መናገር አቅቷት ስትደነባበር ጉልበት ተጠቅሞ ጣቷ ላይ ሊያደርግላት ይሞክራል። ነገሩ ሳይብስ በስራ አጋሮቻቸው አማካኝነት ሁኔታው ለጊዜው የተረጋጋ ሲሆን በቀጣዩ ቀን ላይ ግን ስራ ቦታ ላይ በድጋሚ ሲያገኛት ቀለበቱን ጣቷ ላይ ሊያደርግላት ችሏል። ወዲያውኑ ግን የቀድሞ አለቃዋ ዩንግፋንግ ወደ እነሱ ጋር ይመጣና አውቆ ልጅቷ ፍቅረኛው እንደሆነች በመናገር ቀለበቱን ይመልስለታል። የዛኑ ቀን ላይ የቢሮ ስራዋን ጨርሳ ቤቱን ለማጽዳት የተጓዘች ሲሆን አስቀድማ ግን ሻወር ትወስድና በሩ ሲንኳኳ የ delivery ሰራተኛ መስሏት ያመጣውን ዕቃ እንዲያስቀምጠው ነግራው በሩን ሙሉ በሙሉ ሳትከፍት በእጇ ለመጎተት ስትሞክር የአለቃዋን እግር ትይዘዋለች። እንደ ተሳሳተችም ስለገባት እንዳይገባ በሩን ዘግታበት በፍጥነት ቤቱን አስተካክላ ልብሷን ትቀይራለች። እቤቱን ተመልክቶ በስርዓቱ እንዳልተጸዳና እሷም ብትሆን እንደደከማት ስለተረዳ ከመቆጣት ይልቅ በተቃራኒው እንድትቀመጥና መጽሐፍ እንድታነብ አድርጎ እራሱ ቤቱን ማጽዳት ይጀምራል። በደቂቃዎች ውስጥም እንቅልፍ ስለወሰዳት አቅፎ አልጋው ላይ ያስተኛት ሲሆን በቀጣዩ ቀን ላይ ስትነቃ ቤቱ ሙሉ በሙሉ ተጸድቶና ሳይቀሰቅሳት እሱም ወደ ስራ ቦታው ሄዶ ነበር። ቆንጆ ስለሆነና የሰዎችንም ትኩረት በቀላሉ ስለሚሰርቅ እራሱን ቪዲዮ እየቀረጸ በማህበራዊ ሚዲያዎች ላይ በመልቀቅ ድርጅቱን ለማስተዋወቅ አቅዷል። የድርጅቱ ሰራተኞችም ተራ በተራ የተለያዩ ነገሮችን ሲያደርግ ቪዲዮ የሚቀርጹ ሲሆን አንድ ቀን ላይ ሲንግቺን እየዋኘ እያለ ስትቀርጸው በድንገት ስልኳ ወደ ውሃ ውስጥ ሲገባና እሷም ለመያዝ ስትል ልክ እንደ ስልኩ ወደ ውሃ ውስጥ ስትገባ ይታያል። ከእሱ ጋር ከመጠን በላይ በመቀራረቧ እንደፈራችና እንደተደናበረች የገባው ሲሆን የዛኑ ቀን ማታ ላይም በህልሙ ይህንን ክስተት ሊመለከት ችሏል። አድናቂዎቹም የሴት ምርጫው ምን አይነት እንደሆነች በሚጠይቁት ሰዓት ላይ ስሟን ባይጠራም ሙሉ በሙሉ ስለ ረዳቱ ሰንግጂ ማንነት የተናገረ ሲሆን ዳይሬክተር ዋንግም ተጠራጥሮት ረዳቱ ከቀድሞ አለቃዋ ዩንግ ፋንግ ጋር ግንኙነት እንዳላት ሊያስታውሰው ችሏል። ሌላኛዋ ሰራተኛ ቶንግዚን ደግሞ በአጋጣሚ ሆስፒታል ውስጥ የአለቃዋ ጃንግዚን የግል ዶክተሩ ዚዩን ከተመለከተችው ጊዜ ጀምሮ ተመችቷት አልፋታም በማለት እየተከታተለችውና ከሆስፒታሉ አልጠፋም ብላ ይገኛል። ወደ ጂንግዚ ጋር ስንመለስ በጸሐፊውና በዩንግ ፋንግ መካከል አለ የተባለው የፍቅር ግንኙነት ውሸት መሆኑን እየተጠራጠረ በመምጣቱ አውቆ የራሱ ሊያደርጋት ማንነቱን ባይገልጽም እዛው የስራ ቦታ ላይ ያለች ስጦታዎችን ሲልክላትና እራት ሊጋብዛት እንደሚፈልግ በመናገር አሳምኖ አጋጣሚውን ተጠቅሞ ወደ ቤት እየተመለሱ ያለ በድንገት ወድጄሻለሁ በማለት የአንገት ሐብል ሊሰጣት ችሏል። እሷ ግን በተቃራኒው እያሾፈችበት ትክክለኛ ኮከብን ከሰማይ አውርዶ ካልሰጣት በስተቀር ፍቅረኛው ልትሆን እንደማትችል ነግረዋለች። ረዳቱ በመሆን የተቀጠረችበት የሙከራ የስራ ስምምነታቸው ሊያልቅ ድፍን 10 ቀን ብቻ ቀርቶታል። የመኖሪያ ቤትን ለማግኘት ስትል ከእሱ ጋር ያላትን የስራ ውል እንደምታራዝም የገመተ ሲሆን በሚያሳዝን ሁኔታ ግን እናቷ በ video call ደውላላት አባቷ በጓደኛው ተከድቶ በማጭበርበር ወንጀል እንደተከሰሰ ነግራታለች። ይህም ክስተት ቀጣዮቹን የስራ ቀናቶቿን ትኩረቷን መሰብሰብ ከብዷት እንድትጨናነቅ ያደረጋት ሲሆን አለቃዋ ጄንጊዚም ስለ ሁኔታው ከተረዳ በኋላ አጋጣሚውን ተጠቅሞ ገንዘብ ለማግኘትና አባቷን ነፃ ለማድረግ ሁለት አማራጮችን እንደሚሰጣት፣ የመጀመሪያው ከሱ ጋር ለ3 ዓመት የኮንትራት ወረቀት እንድትፈርም፣ ሁለተኛው ደግሞ ፍቅረኛው እንድትሆን የሚል ነበር። እሷ ግን ኩራቷ ይዟት ሁለቱንም ለመቀበል ፈቃደኛ አልሆነችም። የሁለቱን ቀረቤታ ቀን በቀን እየተመለከተችና እየቀናች መምጣት የጀመረችዋ ታዋቂዋ ኒያን በአጋጣሚ አባቷ ስላጋጠመው ችግር ከሰማች በኋላ ደውላ እንዲገናኙ ትቀጥራትና ለዘለዓለም ከጂያን ጊዜ አጠገብ ከራቀች የምትፈልገውን ነገር እንደምትሰጣት ነግራታለች። እሷ ግን በሀሳቧ ከመስማማት ይልቅ የኮሌጅ ጓደኛዬን ታስታውሽኛለሽ በማለት ስቃባት ከቦታው ለቃ ትሄዳለች። እንዲሁም በቀጣዩ ቀን ላይ ቤተሰቦቿ በድጋሚ ደውለው ያጭበረበረው ጓደኛው ተመልሶ መጥቶ ገንዘቡን እንደመለሰለት ነግረዋታል። እሷም የአለቋ ቢሮ ውስጥ የአባቷ ጓደኛ ፎቶን በመመልከቷ ሁሉንም ነገር እሱ እንዳደረገው የገባት ሲሆን ይህንን ነገር ለማሳካት ትላንት የለበሰውን ልብስ እንኳን እንዳልቀየረ በተመለከተችበት ሰዓት ላይ እንባዋ እየመጣ ላደረገላት ነገር ልታመሰግነው ችላለች። የፍቅር ጥያቄውንም ልትቀበልበት ያልቻለችውን ምክንያት ሲጠይቃት የቀድሞ ፍቅረኛዋን እንዳልረሳችው የነገረችው ሲሆን እሱም በዚህ ምክንያት ጥቂት ጊዜን እንድታስብበት ሊሰጣት አቅዷል። ብዙም ሳይቆይ ግን ከዮንግፊንግ ጋር ሁለቱም ጭንብስ ብለው ይሰክሩና ደውሎላት እንድትወስደው ይጠይቃታል። መጀመሪያ ላይ ታክሲ እንዲጠቀም ነግራው የነበረ ቢሆንም ከመጠን በላይ እንደጠጣና እንደሰከረ ስታውቅ ግን ወደ እነሱ ጋር በመምጣት ሁለቱንም ወደ የቤታቸው ትወስዳቸዋለች። ቶንግዚ ደግሞ ዶክተሩ ዚዩን አልፋታ ማለቷን የቀጠለች ሲሆን የ blind date ቀጠሮን እያደረገ እያለ እንኳን ተከታትላ ወደ እሱ ጋር ስታመራ ይታያል። ከጥቂት ቀናቶች በኋላ ጂንግዚ ከጓደኞቹ ጋር አንድ ሬስቶራንት ውስጥ ተሰብስቦ ይገኛል። የሬስቶራንቱ ባለቤትም ሁለቱን ሲመለከታቸው እንደሚያውቃቸው ነገር ስለ ድሮ ጉዳይ ማውራት ሲጀምርና እሷም አውቃ እንዳይነጋገሩ እንደቸኮሉ በመናገር ከቦታው ይዛው ስትሄድ ይታያል።
ድርጊቷ ከመጠን በላይ እንዲጠራጠር ስላደረገው ብቻውን ሲሆን ተመልሶ ወደዚህ ሬስቶራንት የመጣ ሲሆን ከጊዜያቶች በፊት ፍቅረኛሞች የተነሱትን ፎቶ እዚሁ ሬስቶራንት ውስጥ ይለጥፉ ስለነበር ከፎቶዎቹ መካከል የሁለቱን ግን ሊያገኘው ስላልቻለ አንድ ሰው እንዳነሳው ተናግሯል። ከደህንነት ካሜራዎችም ታዋቂዋን ያን እንዳነሳችው ካወቀ በኋላ ወደ እሷ ጋር በመሄድ አናግሮ ፎቶውን የተቀበላት ሲሆን ተመልሶ ወደ ሲንግቼን ጋርም በመሄድ ተንበርክኮ ለትዳር ሲጠይቃት የነበረውን ፎቶ እያሳያት ሁሉንም ነገር አስረጂኝ በማለት ይጠይቃታል። እሷም እንባዋን ለመቆጣጠር እየሞከረች ድሮ ላይ ፍቅረኛሞች እንደነበሩ የነገረችው ሲሆን ከሆስፒታል ሲነቃ ከጎኑ ለምን እንዳላገኛት ሲጠይቃት የጋብቻ ጥያቄውን እንዳልተቀበለችው ከዛ ጊዜ ጀምሮ ግንኙነታቸው እንደተቋረጠም ልትዋሸው ችላለች። ሊያስታውሳቸው ያልቻላቸው ነገሮች ዳግም አይምሮውን እየበጠበጡት ይገኛል። በተለይ የስራ ስምምነታቸው በመጠናቀቁ የእሱ ረዳት በመሆን መስራቷን ያቆመች ሲሆን በእሷ ቦታ ተወክላ ለጊዜው ቶንግሲን እያገለገለችው ይገኛል። ቶንግሲን ቀን ቀን ከእሱ ጋር ስራ ቦታ ላይ እየዋለች ማታ ማታ ደግሞ የወደደችውን ዶክተር መከታተሏን የቀጠለች ሲሆን ቆንጆ በመሆኑ ሴት ታካሚዎች ሳይቀር ሊቀርቡ ሲሞክሩ ተመልክታ ትቀናና አውቃ የማስመሰል ፍቅረኛው እንድትሆን ሰዎችም እንደማያስቸግሩት በመናገር ልታሳምነው ችላለች። ሴቶችን መቅረብና መግባባትንም ስለሚፈራ ፍርሃቱን ለማጥፋት ከጎኑ በመሆን ልትረዳውም ተስማምታለች። ከዚህም ክስተት በኋላ ቀናቶች እየተቆጠሩ መጡ። ሲንግጂን የመኖሪያ ቤትም ሆነ አዲስ ስራ ማግኘት ያቃታት ሲሆን ካለምንም አማራጭ ወደ ቀድሞ የስራ ቦታዋ ትመለስና ትውስታው እንዲመለስ ልትረዳው ትስማማለች። ነገሮችን እያቀለለለት ከእሷ ጋር ቀረቤታውን እየጨመረ እንዲመጣ የረዳው ነገር ቤተሰቦቿ ሊጠይቋት ወደዚህ ከተማ መምጣታቸው ሲሆን በተቃራኒው እሷ ሳትሆን እሱ ራሱ ልክ እንደ ረዳቷ በመሆን ለአራት አንድ ላይ ተሰብስበው shopping ሲወጡና እሱና አባቷም የገዙትን ልብሶች በሙሉ ሲይዙላቸው እንዲሁም ምሽቱን ከመጠን በላይ መጠጥ ጠጥተውና ሰክረው ወደ ቤቱ መሄድ ስለማይችል እዛው ሲተኛም ይታያል። እነዚህ አጋጣሚዎች ከቤተሰቦቿ ጋር ተተዋውቆ እንዲግባባም የረዱ ሲሆን እሷም ድሮ ላይ የተፈጠረውን እውነታ በሙሉ አፍረጥርጣ መናገር ትጀምርና አባቱ ስለ ሁለቱ ግንኙነት ካወቀ በኋላ ባላቸው የገንዘብና የኢኮኖሚ ልዩነት አማካኝነት እንዲለያዩ ጠይቋት እንደነበር እሷ ግን አሻፈረኝ እንዳለችና የጋብቻ ጥያቄን ያቀረበላት ጊዜ እንኳን እምቢ እንዳላለችው በድንገት ግን ታሞ ራሱን እንደሳተና እሱ ሆስፒታል ውስጥ እንዳለ አባቱም ቢሆን የእነሱን ጋብቻ ለማስቆም እየተጓዘ እያለ የመኪና አደጋ አጋጥሞት ሕይወቱ እንዳለፈ ነበር። ታዲያ ለአባቱ ሞት ራሷን ጥፋተኛ ስላደረገች ግንኙነታቸው እዛው እንዲቋረጥ እንደወሰነችና ለስራም ወደ ሌላ ከተማ እንደተዘዋወረች የእድል ነገር ሆኖ ግን ከጊዜያቶች በኋላ ዳግም በስራ ምክንያት እንደተገናኙ የመጀመሪያ ቀን ላይም ስሙን ብቻ ሰምታ ማንነቱን ልታውቅ የቻለችው ድሮ ላይ ይተዋወቁ ስለነበር ነው። እውነታውን በሙሉ ካወቀ በኋላ ስለ ሁኔታው ዶክተሩን ለማናገር በሚያመራበት ሰዓት ላይ የማስመሰል ፍቅረኛው ከነበረችው ቶንግሲ ጋር እራት እየተመገበ ነበር። የበላችውም ነገር አንቋት ሊረዳት እየሞከረ እያለ በቀረቤታቸው ሁለቱ ግንኙነት እንደጀመሩ የጠረጠረ ሲሆን ስለ ክስተቱ አናግሮ ከጨረሰ በኋላ እናቱንም ደውሎላት ወደዚህ ከተማ እንድትመጣ በማድረግ ስለ ሟች አባቱ ጉዳይ ይጠይቃታል። እሷም አባቱ ሊሞት ሲል የተናገረው ነገር ደስተኛ ከሆነ ከሚፈልገው ሰው ጋር እንዲሆን ፈቃዱን እንደሰጠው እንደነበር ነግረዋለች። እንዲሁም አውቃ ለልጁ የምትሆን አይነት ሴት መሆኗን ለማረጋገጥ ማንነቷን ሳትነግራት በተለያዩ መንገዶች የፈተነቻት ሲሆን ብቁ ሆና ልታገኛትም ችላለች። አሁን ላይ ካለምንም ተቀናቃኝና ጠላት ያቋረጡትን የፍቅር ግንኙነት ዳግም ለመቀጠል እድሎችን አግኝተዋል። ስለ ግንኙነታቸው ግን ከዩንግፋንግ በስተቀር ለሌሎቹ የስራ አጋሮቻቸው ያልተናገሩ ሲሆን በአጋጣሚ ወደ ቢሮ የሚጠጣ ነገርን ስታመጣለት ከጓደኛው ጋር ተቀምጦ ስለነበር በሳህኑ ላይ ያለውን የከንፈሯን ቅርጽ ከተመለከተ በኋላ ሊጠራጠራቸውና እሱ ላይ ሙድ ሊይዝበት ችሏል። ቶንግዚም ብትሆን ስለ ፍቅር ግንኙነት ምን ማድረግ እንዳለባት እሷን ካማከረቻት በኋላ ከዶክተሩ ጋር አንድ ላይ ወደ ሲኒማ ቤት እንዲሄዱ ሁለት ትኬቶችን ገዝታ እስኪመጣ ብትጠብቀውም እሱ ግን ሳይመጣ ሲቀርና በሰላም መሆኑን ለማረጋገጥ ወደ ስራ ቦታው በምታመራበት ሰዓት ላይ በአይና ከተባለች ሌላ ዶክተር ጋር ሲነጋገርና እጆቿን ይዞ ታያለች። በዚህም ምክንያት ንዴቷን ለማብረድ ከሲንግቺንና በቅርብ ጊዜ ድርጅታቸውን ከተቀላቀለችው ዚንጌ ጋር ሶስቱም ተሰብስበው መጠጥ በመጠጣት ሲሰክሩና ምሽቱን ሲንግጄን ከፍቅረኛዋ ጋር፣ ሲንጌ ደግሞ ከዩንግፊንግ ጋር በአሪፉ ሲያሳልፉ ይታያል። በሚያሳዝን ሁኔታ በቀጣዩ ቀን ላይ ግን የጂንግዜ የመርሳት በሽታ ዳግም ይነሳበታል። ቢሮ ውስጥ ልክ እንደማያውቃት እያስመሰለ ሲሆን እሷም እየቀለደባት እንደሆነ በማሰብ ልትጠጋውና ልትስመው ብትሞክርም በድርጊቷ በመናደድ ከስራዋ ከማባረር ይልቅ ስነ ምግባሯን እስክትይዝና ራሷን እስከምታስተካክል ድረስ ወደ ሰነድ ተቆጣጣሪዎች ክፍል እንድትዘዋወር አድርጓል። ስለ ክስተቱ የግል ዶክተሩ ልታናግረው የሞከረች ሲሆን የሚድንበት ምንም አይነት መፍትሄ እንደሌለ፣ አብራው ለመሆንም ዳግም ልክ እንደ ሌላ ጊዜው ፍቅር ልታስይዘው እንደሚገባ ነግሯታል። በተለይ በእሷ ቦታ ጂን የተባለችን አዲስ ቆንጆ ጸሐፊ የቀጠረ ሲሆን ይሄም ክስተት እንድትቀናና እንድትናደድ እያደረጋት መጥቷል። በአጋጣሚም ከ10 ዓመታቶች በፊት የነበሩ ፋይሎችን ለማየት እሷ ወዳለችበት የማህደር ክፍል ያመራ ሲሆን ከላይኛው መደርደሪያ ወንበር ላይ ተሰቅላ ለማውረድ እየሞከረች እያለ ልትወድቅ ስትል ደግፎ ሲያድናትና በዚህም ክስተት የሸሚዟ ቁልፎች ተበጥሰው ሲወድቁ ኮቱንም በማውለቅ ለጊዜው እንድትጠቀምበት ሲሰጣት ይታያል። በቀጣዩም ቀን ጠዋት ልብሱ ልትመልስለት ወደ ቢሮ ስታመራ አዲሱ ጸሐፊው አላስገባም ያለቻት ሲሆን በድርጊቷ ብትናደድም ትውስታውን ከማጣቱ በፊት ግን ከመኖሪያ ቤቱ አቅራቢያ ያለውን ቤት ገዝቶላት ስለነበር ስለ ክስተቱ ከሰማች በኋላ ወደዛ በማምራት ቤቱን እንደሚመቻት አድርጋ ስታጸዳውና ይህም አጋጣሚ ከጎኑ በመሆኑ እሱን ለመከታተል ሲረዳት እንዲሁም ማታ ላይ በአጋጣሚ አላርሟ እየጮኸ አላስተኛ ስላለው እንድታጠፋው ሊነግራት ወደ እሷ ጋር ሲያመራ አውቃ እንዳያት ፊቷ ላይ ጭንብል አድርጋ ነበር ያናገረችው። በቀጣዮቹ ቀናቶች ውስጥም ማንነቷን ቀይራ ስሟ ኮኮ እንደሆነ በመናገር በየቀኑ ከእንቅልፉ ከመንቃቱ በፊት የሚበላ ነገርን የቤቱ በር ላይ የምታስቀምጥለት ሲሆን አንድ ቀን እንኳን በቅጡ ሙሉ መልኳን ሳያየው ጭንብል እንዳደረገች በሁለቱ መካከል ያለው ቀረቤታ ጨምሮ አስቀድማም ስለ ባህሪውና ስለሚወደው ነገር በሙሉ ስለምታውቅ በቀላሉ ከሱ ጋር መግባባት ችላለች። ስራ ቦታ ላይ በሚያውቀው ማንነቷም ቢሆን የስራ አጋሩን ለማጥመድ ሲል አንድ የራት ፕሮግራምን አዘጋጅቶ ስለነበር በቦታው ላይ ሁሉም ሰራተኞች ተገኝተው እሷም ቀይ ቀሚስን ለብሳና አምሮባት ይገኛል። ታዲያ ሚስተር ዚጎ የተባለውን ባለሀብት ትኩረት ለመስረቅ ሲል ከእሷ ጋር በድንገት መድረኩ ላይ መደነስ የጀመረ ሲሆን እሷም ሰውየውን እንደሚያጠምደው እንደምትረዳው በምትኩ ግን ወደ ቀድሞ የረዳትነት ስራዋ እንድትመለስ እንዲረዳት ልታስማማው ችላለች። ከሰውየው ጋር መነጋገር ጀምሮ አውቆ ፍቅረኛሞች እንደሆኑ በመናገር ያስተዋወቀው ሲሆን በእሱ ፊት ልክ እንደ ፍቅረኛሞች ቢንከባከባትም ብቻውን ሲሆን ግን ሲኮሳተርባትና በእግሯ ወደ ቤቷ እንድትሄድ ሲያደርጋት ይታያል። ከጥቂት ቀናቶች በኋላ ከባለ ሀብቱ ጋር ለመስራት የጨረታ ስብሰባ ላይ ይገኛሉ። ተቀናቃኝ ካምፓኒዎችን በቦታው ላይ የተገኙ ሲሆን በድንገት ሚስተር ላው የተባለ የ company ባለቤት የእነሱን ፕሮጀክት የራሱ አስመስሎ ያቀርብና የባለ ሀብቱን ትኩረት ወደ ራሱ ማዞር ችሏል። ይሄ ክስተት ለጂያን ጊዜ ከሰራተኞቹ መካከል ሰላይ እንዳለ እንዲጠራጠር ያደረገው ሲሆን በተለይ አስቀድሞ ሚስተር ሊያውንና ሲንግቺንን ሲነጋገሩ ተመልክቷቸው ስለነበር ከሃዲዋ እሷ እንደሆነች አስበው በ5 ቀናቶች ውስጥ ችግሩን እንድትፈታው ማስጠንቀቂያን ሰጥቷታል። እንዲሁም ሰላዩ የግል ኮምፒውተሩን ተጠቅሞ በኢሜይሉ በኩል መረጃውን እንዳስተላለፈ የተረዳ ሲሆን እሷም ብትሆን ምንም ያክል ጥፋት ባይኖርባትም ችግሩን ለመፍታት ግን ባለሀብቱን ለማናገር ወደ ቤቱ በምታመራበት ሰዓት ላይ በአልዛይመር የመርሳት በሽታ ተጠቂ የሆነችዋን ባለቤቱን ታገኛታለች። ለደቂቆችም አዋርታት ጭራሹኑ የባሏን መልክ እንኳን እንደረሳች በመረዳቷ ስለ ሁለቱ ግንኙነት የቀድሞ ታሪክ ማጣራት ትጀምርና በቀጣዩ ቀን ላይ ከጂንግዚ ጋር በመሆን ሁለቱም ባልና ሚስቶችን ወደማይረሱት ቦታ ይዛቸው በመሄድ ዳግም እንድታስታውሰው ማድረግ ስትችልና ይህም ክስተት ከምስጋና በተጨማሪ ባለሀብቱ ከነሱ ጋር ለመስራት ፈቃደኛ እንዲሆን ሊረዳቸው ችሏል። ታዲያ የዛኑ ቀን አመሻሽ አካባቢ በመኖሪያ ቤቷ ውስጥ ከያንግ ፋንግ ጋር እየተነጋገረች እያለ በድንገት ጂንግዚ የቤቷን በር ማንኳኳት ይጀምራል። እሷም ፋንግን አንደኛው ክፍል ውስጥ ደብቃው ጭንብሏን በማድረግ የከፈተችለት ሲሆን አስቀድሞ ግን እሱ ስለተመቸችው ስለ ማንነቷ ለማጣራት ቢሞክርም በዛ ስም የምትታወቅ ሴት እዚህ ቤት ውስጥ እንዳልገባች ስለተነገረው እንዲሁም ከአንደኛው ክፍል ውስጥ ኮሽታ ሰምቶ ሲገባ ጓደኛው ፋንግን ስላየው ጉልበት ተጠቅሞ ጭንብሏን በማውለቅ ማንነቷን ሊያውቅባት ችሏል። ስላለበት የመርሳት በሽታና ስለ ሁለቱ የቀደመ የፍቅር ግንኙነት ተነግሮት በቻለው አቅም እሷን ለማስታወስ እየሞከረ ይገኛል። የስራ ቦታው ላይ እንኳን ሰላዩን ለመያዝ ወጥመዶችን ያዘጋጁ ሲሆን በቅርቡ ድርጅቱን የተቀላቀለችው ጸሐፊ ጂንም ቢሮ ውስጥ ገብታ መረጃዎችን ለመላክ ስትሞክር እጅ ከፍንጅ ትያዝና ሰላዩዋ እሷ መሆኗ ታውቆባት ወደ ፖሊስ ጣቢያ ትወሰዳለች። አሁን ላይ ጂንግሲ የቀድሞ ፍቅረኛው ረዳቱ እንደነበረች ሊያውቅ ችሏል። ወደ ቤቷ በማምራትም ሁሉንም ነገር ማስታወስ እንደሚፈልግ ጠይቋት እሷም ድሮ ላይ አብረው የተነሷቸውን ፎቶዎች እያሳየችውና ጭራሹኑ ስማው እንኳን ትውስታውን ለመመለስ የሞከረች ሲሆን በተቃራኒው ግን በቀጣዩ ቀን ላይ ለስራ ጉዳይ የኮንስትራክሽን ቦታ ላይ ያሉ በአጋጣሚ ሁለቱም ላይ ቀለል ያለ አደጋ ያጋጥማቸውና እሱ በዚህ ክስተት ሁሉንም ነገር ሊያስታውስ ችሏል። የተጎዳችው እሷም በፍጥነት ወደ ሕክምና ቦታ የተወሰደች ሲሆን ዛሬ ቀኑንና ምሽቱንም እዛው ሕክምና እየተደረገላት በቀላሉ ከጉዳቷ ማገገም ችላለች። በሚያሳዝን ሁኔታ ግን እሱ ምንም ያክል እንደምትወደውና እሱም እንደሚያፈቅራት ሁሉንም ነገር ጠንቅቆ ማስታወስ ቢችልም ዳግም ግን በመሃል የመርሳት ችግሩ ተነስቶበት እሷ በመሃል እንድትጎዳ ስላልፈለገ አሁንም ከእሷ ለመራቅና እንዳላስታወሳት ለማስመሰል እየሞከረ ይገኛል። ድርጊቱም ከመጠን በላይ እያናደዳት ስለነበር እናቷን ስለ ክስተቱ ታማክራትና አውቃ ልታስቀናው የ blind date ቀጠሮን እንድታደርግ ሀሳብን ስላቀረበችላት በጓደኛው ያንግ ፊንግ አማካኝነት የ blind date ቀጠሮን ልታደርግ እንደሆነ እንዲሰማ ታደርግና በቀጣዩ ቀን ላይ ወደ ቀጠሮ ቦታዋ ታመራለች። እቅዷ የተሳካላት በሚመስል መልኩም በዛው ሬስቶራንት ውስጥ አቅራቢያዋ ላይ ተቀምጦ የጠበቃት ሲሆን እሷም አውቃ የበለጠ እንዲቀና የሚያደርጉትን ነገሮች እየተናገረች ይገኛል። ድርጊቷ አናዶት የ date ቀጠሯቸው እንዲቋረጥ ምክንያትን የፈጠረ ሲሆን ድሮ ላይ የጋብቻ ጥያቄን አቅርቦላት ወደ ነበረው ካፌ ይዟት ይሄድና ይቅርታ ጠይቆ ወደ ግንኙነታቸው እንዲመለሱ ያደርጋል። ከዚህም ክስተት በኋላ በወላጅ እናቱ አማካኝነት ገና ሕፃንና ታዳጊ እያለ እናቱ ራሷን ልታጠፋ ሞክራ እያለ ተመልክቷት እንደነበርና ምናልባትም የመርሳት ችግሩንና ጭንቀትን እየፈጠረበት ያለው ይሄ ሊሆን እንደሚችል ስለነገረቻት በተቻለው ፍጥነት የስነ ልቦና ዶክተርን እንዲያናግር ታደርገዋለች። ከዚህም ክስተት በኋላ ቀናቶች እየተቆጠሩ መጡ። ካለበት የመርሳትና የጭንቀት በሽታ ለመገላገል በቻለው አቅም በየቀኑ የስነ ልቦና ዶክተሯን እያናገረ ህመሙን ለመጋፈጥ እየሞከረ ሲሆን በድጋሚ ረስቷት እሷ ትጎዳለች የሚለው ሀሳብ ግን ከአይምሮ ሊጠፋለት አልቻለም። ቶንግዚንና ዶክተሩ ዚዩ ደግሞ የጀመሩትን የማስመሰል ግንኙነታቸውን የቀጠሉበት ሲሆን በጊዜያቶች ውስጥ ሁለቱም እየተዋደዱ ቢመጡም አንዳቸውም ግን ደፍረው ስሜታቸውን ለመናገር አልሞከሩም። ሆኖም በአጋጣሚ ቤተሰቦቹ ሊጠይቁት በመጡበት ሰዓት ላይ በግልጽ ባይናገርም ጓደኛዬ ናት በማለት ግን ከእነሱ ጋር ሲያስተዋውቃትና እነሱም ልክ እንደ ልጃቸው ሚስት ሲንከባከቧት ይታያል። በሚያሳዝን ሁኔታ አንድ ቀን ላይ በአልዛይመር የመርሳት በሽታ የተጠቃችዋ የባለ ሀብቱ ሚስት በድንገት በጭንቀት አማካኝነት ሕይወቷ ሊያልፍ ችሏል። ስለዚህም ክስተት እነ ሲንግጂን ከሰሙ በኋላ ህመማቸው አንድ አይነት ባይሆንም እሱም ግን የመርሳት ችግር ስላለበት አንድ ቀን እንዳታጠው መስጋት ትጀምርና በድንገት በቀጣዩ ቀን ላይ የስራ መልቀቂያ ደብዳቤዋን አስቀምጣ ከከተማው ለቃ ትጠፋለች። እሱም ስለናፈቀችው እሷን ማፈላለጉን ቀጥሎ ቀናቶች የተቆጠሩ ሲሆን ሁሉንም ነገር ረጋ ብሎ ማሰብ ይጀምርና መጀመሪያ ሲተዋወቁ ከነበረበት ጊዜ ጀምሮ ያኔ የነበራቸውን ጣፋጭ የፍቅር ጊዜ ሊያስታውስ ችሏል። ከቤተሰቦቿ በስተቀር የትም መሄጃ ቦታ እንደሌላ ስለገባውም ወዳሉበት ከተማ በመሄድ አስቀድሞ ከአባቷ ጋር መነጋገር ይጀምርና የልጃቸው የመጀመሪያ ፍቅረኛ እሱ እንደነበር ትውስታውንም በማጣቱ ሊለያዩ እንደቻሉና ዳግም ግን መቼም ልቧ እንዲሰበር እንደማያደርግ ቃል ገብቶ አብረው እንዲሆኑ ከአባቷ ፈቃድን ማግኘት ቻለ። አሳምኖና ይቅርታ ጠይቋትም ወደ ቀድሞ ከተማ እንድትመለስ ማድረግ የቻለ ሲሆን ዳግም ወደ ስራዋ በመመለሷም የስራ አጋሮቿ ደስተኛ ሲሆኑ ይታያል።
በፊልሙም የመጨረሻ ትዕይንት ላይ ዶክተሯ ባዩንግ ለዚዩ እንዳፈቀረችውና አብረው እንዲሆኑ ጥያቄን ያቀረበችለት ሲሆን እሱ ግን ሌላ የሚያፈቅራት ሴት እንዳለች በመናገር አጋጣሚው እንዲወስንና ፍቅሩን እንዲናዘዝ ገፋፍቶት በድንገት ቶንግሲንን surprise አድርጎ ፍቅረኛው እንድትሆን ሲጠይቃትና እሷም ፈቃደኛ መሆኗን ሲገልጽለት ጂንግዚም ቢሆን ለሲንግቼን ተንበርክኮ የጋብቻ ጥያቄን ሲያቀርብላትና እሷም ፈቃደኛ ሆና ከዚህ ቀደም የመዋኛ ገንዳ ውስጥ ቀለበቱን በትክክል ሊያደርግላት በሞከረበት መንገድ ሳይሆን በአማረ መልኩ ቀለበቱን ሲያጠልቅላትና ደስታቸውን ለማክበር ምሽቱን በአሪፉ መልኩ ሲያሳልፉ ከዚህ ቀደም አብረው ተኝተው ጠዋት ላይ ከእንቅልፉ ሲነቃ ትውስታውን ረስቶ ስለነበር አሁን ላይም እንደዚህ አይነት ነገር እንዳይፈጠር የሰጋች ሲሆን እሱ ግን ጠዋት ተነስቶ እንደረሳት ነገር በማስመሰል prank ሲያደርጋት ይታያል። ዩንግ ፋንግም ቢሆን ከይንግዜ ጋር የፍቅር ግንኙነትን የጀመረ ሲሆን በመጨረሻ ሁሉም ከሚወዱት ሰው ጋር በትዳር ተጣምረው ሲንግቺንም ከድፍን አንድ ዓመት በኋላ ባለቤቷን የወንድ ልጅ አባት ስታደርገው እያየን እይታችንን እዚህ ላይ እናበቃለን። ቤተሰቦች፣ Well Dominated Love የተሰኘው የ2020 TV series ይህንን ይመስል ነበር። እኛን ለማበረታታት ከተመቻችሁ ቪዲዮ like፣ ለዚህም ሆነ ለሁለተኛው ቻናላችን አዲስ የሆናችሁ ቤተሰቦች subscribe በማድረግና ሀሳብ አስተያየታችሁን በ comment section ላይ እያስቀመጣችሁልን በቀጣይ ልክ እንደዚህ ባበደ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።